አምላካችን ስሙ የተባረከ ይሁን። በዛሬ ቀን ሰቆቃ ኤርምያስ ምዕራፍ 3 ቁጥር 57 እስከ 61 ያለውን የእግዚአብሔርን ቃል አነብና ይህን ቃል እንካፈላለን። እንዲህ ይላል፣ በጠራው ቀን ቀርበ አትፍራ። ጌታ ሆይ ስለ ነፍሴ ተዋግተህ ነፍሴን ተቤዠ። አቤቱ ጭንቀቴን አይተሃል፣ ፍርዴን ፍረድልኝ። በቀላቸውንና በእኔ ላይ ያላቸውን ሐሳባቸውን አየ። አቤቱ ስድባቸውን በእኔ ላይ ያላቸውን ሐሳብ ሁሉ እየው እያለ ይናገራል። እግዚአብሔር የተባረከውን ይህን ቃል እግዚአብሔር እንዲባርክልን ጌታ አምላካችን ሆይ እናመሰግናለን። ቃልህን ተናገረን። አቤቱ በቅርብም በሩቅም ላሉቱ እግዚአብሔር በመከራ በፈተና በጭንቅ ላሉ ሁሉ እንድትናገር አቤቱ እግዚአብሔር ሆይ ካለንበት ከፈራንበት ከደነገጥንበት ተስፋ ከቆረጥንበት የወደቀውን የሚያነሳ ያው ቃልን እንድትልክ እለምንሃለሁ። ይህን ጊዜ ባርክልን በያው ጌታ በክርስቶስ ኢየሱስ ስም አሜን። በዚህ ስፍራ ላይ እንዲህ በሚል ርዕስ እንነጋገራለን። በጠራው ቀን ቀርበ አትፍራ አትፍራ በሚል ርዕስ እንካፈላለን። ብዙ ጊዜ የሚያስፈራን፣ የሚያስደነግጠን፣ ግራ የሚያጋባን፣ አንገት የሚያስደፋን፣ ቆዝመን እንድንቀር የሚፈልግ፣ የሚልክ፣ የሚላክብን፣ የሚመክር፣ የሚመከርብን፣ በተለይ በደከመን ጊዜ፣ ፈተና በመጣ ጊዜ፣ ተስፋ በቆረጠን ጊዜ የሚላክብን ብዙ ነው። ወድቀን እንዳንነሳ፣ ተስፋ ቆርጠን ግራ እንድንጋባ የሚፈልጉ በብዙ የሚከቡናል። መጽሐፍ ቅዱሳችን ላይ በዚህ ክፍል ላይ ኤርሚያስ እጅግ በፈራ ጊዜ፣ በደነገጠ ጊዜ የዓለም መንግስታት በዚህ ዓለም ያሉ ነገስታቶች ተነስቶበት እሱ የእግዚአብሔርን ሐሳብ እያገለገለ እግዚአብሔርን ልብ ፈቃድ እያገለገለ በሚሮጥበት ጊዜ ተነሱበት። ኤርሚያስ ትንቢተ ኤርሚያስ ምዕራፍ 36 26 ላይ ነቢዩ ኤርሚያስንና ጸሐፊውን ባሮክን ይዞ በእጁ እንዲያስገባለት በዛን ዘመን የነበረ ንጉስ ላከባቸው ይላል። የሶስት ነገስታት ቀድሞ ስም ያላቸው ስመጥሪ የሆኑ ሰዎችን የነገስታት ቀድሞ ነገስታት ነበሩ ልጆችን መርጦ አሳይን አድርጎ እንደላከባቸው መጽሐፍ ቅዱሳችን ኤርሚያስ ትንቢተ ኤርሚያስ ምዕራፍ 36 ቁጥር 26 ላይ ይነግረናል። ስለዚህ እነዛን ሰዎች ስልት አቅም ያላቸው ይዞ እጄ ያስገባሉ ያለው በዛን ዘመን ያለ ንጉስ ላከባቸው ይላል። ነቢዩ ኤርሚያስንና ጸሐፊውን ባሮክን ይዞ እጁ እንዲያስገቡት ላከባቸው ይላል። እግዚአብሔር ግን ሰወራቸው። እግዚአብሔር ነቢዩ ኤርሚያስንና ጸሐፊውን ባሮክን እንዳያዩ ሰወራቸው፣ ደበቃቸው፣ ጋረዳቸው። እግዚአብሔር የተባረከ ይሁን። በዚህ ስፍራ ላይ እንግዲህ ነቢዩ ኤርሚያስ ከሱ ጋር የነበረ ባሮክ ከፈተና የተነሳ ከብዙ ዛቻ የተነሳ ከሚመጣባቸው ዛቻና ማስፈራራት የተነሳ አንድ ቀን ነቢዩ ኤርሚያስን ጥሎ ሄደ። ጸሐፊ ባሮክ። ከዛም በኋላ ነቢዩ ኤርሚያስ ብዙ ፈተና መጣበት፣ ብዙ ሮሮ መጣበትና ተነሱበት። ያን ጊዜ ባሮክ ጥሎ በሄደ ጊዜ ብቻውን ቀረ። ወገኖቼ ሆይ ወዳጅ ጥሎ ይሄዳል፣ ዘመድ ጥሎ ይሄዳል። ከኛ ጋር ነው ያልነኑ ሰዎች ጥሎን ይሄዳሉ። ቀን ይከዳል፣ ጊዜ ይከዳል። ወገኖቼ ሆይ ግን ጥሎ የማይሄድ አንድ ወዳጅ፣ አንድ አባት፣ አንድ መንገድ ላይ ጥሎ የማይሄድ ወዳጅ አለ። እሱም እግዚአብሔር ነው። በዚህ ጊዜ እንግዲህ ባሮክ ጥሎ በሄደ ግን ብቻውን በቀረ ጊዜ ኤርሚያስ ወደ እግዚአብሔር ፊት ቀረበና እንዲህ አለ። እግዚአብሔርን መፈለግ ጀመረ። የጥንቱ እግዚአብሔር፣ የማይተው እግዚአብሔር፣ ከግዞት ያወጣ እግዚአብሔር፣ የማይተው እግዚአብሔር አምኖ በእግዚአብሔር ፊት ራሱን አቀረበና እግዚአብሔርን ጠራ። እንዲህ ይላል፣ በጠራው ቀን ቀርበ አትፍራ አልከኝ ይላል። ርዕሴ አትፍራ፣ ቀርበ አትፍራ አልከኝ። ስለ ነፍሴ ተሟግተህ ሕይወቴን ተቤዠ። አቤቱ ጭንቀቴን አይተሃል፣ ፍርዴን ፍረድልኝ። በቀላቸውና በእኔ ላይ ያላቸውን ሐሳባቸውን ሁሉ አየ ይላል። ወገኖቼ ሆይ ምንም ኤርምያስ በፈራ ጊዜ፣ እግዚአብሔር ፊት በወደቀ ጊዜ፣ ራሱን በእግዚአብሔር ፊት ባቀረበ ጊዜ እግዚአብሔር ወደ እሱ ቀረበና ወደ ኤርምያስ መጣና አትፍራ አለው። ወገኖቼ የፈራችሁ አላችሁ፣ የደነገጣችሁ አላችሁ፣ ተስፋ የቆረጣችሁ አላችሁ፣ ግራ የተጋባችሁ አላችሁ። እግዚአብሔር እንዲህ ይላችኋል፣ አትፍሩ ይላችኋል። ኤርሚያስ በፈራ ጊዜ በደነገጠ ጊዜ ሌላ መላ አልፈለገም፣ ሌላ መፍትሄ አልፈለገም። አንድ መፍትሄ ያለው እግዚአብሔር ፊት ነው ራሱን ያቀረበ። የሚያድነውን ያውቃል፣ የሚታደገውን ያውቃል፣ የሚያስመልጠውን ያውቃል፣ የሚራራለትን እግዚአብሔርን ያውቃል፣ የሚደብቀውን እግዚአብሔርን ያውቃል። ራሱን ወደ እግዚአብሔር አቀረበ። እግዚአብሔር መጣና ኤርሚያስ ሆይ አትፍራ አለው። አትፍራ ባልክ ጊዜ አትፍራ አልክ፣ ስለ ነፍሴ ተሟግተህ ሕይወትን ተቤዠ ይላል። ስለ ነፍሴ ተሟግተህ ሕይወትን ተቤዠ ይላል። ስለ ነፍሴ የምትሟገት፣ ሞቴን የማትወድ፣ ውድቀቴን የማትወድ አንተ ነህ ይለዋል እግዚአብሔር። ወገኖቼ ሆይ እግዚአብሔር ይደርስላችኋል። የፈራችሁ፣ የደነገጣችሁ፣ ተስፋ የቆረጣችሁ፣ ግራ የተጋባችሁ፣ ሐዘን በዙሪያችሁ የከበባችሁ የምስራች እነግራችኋለሁ። እግዚአብሔር እንዲህ ይላችኋል፣ አትፍሩ። እግዚአብሔር ቀርቦ ፍርሃታችሁን ያስወግዳል። አንተ ቀርበ አትፍራ አልከኝ፣ ቀርበ አትፍራ አልከኝ። ስለ ነፍሴ ተሟገት፣ ስለ ነፍሴ ተሟግተህ ሕይወትን ተቤዠ፣ ትቤዣለህ፣ ትታደጋለህ፣ ታስመልጣለህ ይላል። ወገኖቼ ሆይ የተሰለፉባችሁ ላይ እግዚአብሔር ይሰለፍላችኋል። የተነሱባችሁ ላይ እግዚአብሔር ይነሳላችኋል። የቆሙባችሁ ላይ እግዚአብሔር ይቆምባችኋል። ያስደነገጣችሁትን እግዚአብሔር ያስደነግጣችኋል። የምስራች እነግራችኋለሁ። ዘዳግም ምዕራፍ 11 ቁጥር 25 ላይ እንዲህ ዘዳግም ምዕራፍ 11 ቁጥር 25 ላይ አምላክም እግዚአብሔር እንደተናገረ ይላል። እግዚአብሔር አምላክም እግዚአብሔር እንደተናገረ ማስፈራትህን ማስደንገጥህንም እግሮች በሚረግጡ ምድር ሁሉ ላይ ያኖራል፣ ማንም በፊት መቆም አይችልም ይላል። ወገኖቼ ሆይ ምንም በእኛ ላይ ቢቆሙ ቢነሱ፣ መክሮ ተመክሮ ቢነሱ፣ ልኮ ተልኮ ቢነሱ፣ በብዙ ሊያስጨንቁን የወጡብን እግዚአብሔር ያስጨንቃቸዋል። ኤርምያስ እግዚአብሔር በመጣለት ጊዜ ጭንቀቱን ነገረው። ጭንቀቴን አይተሃል፣ ፍርሃቴን አይተሃል፣ ድንጋጤን አይተሃል አለ ኤርምያስ። ቀርበህ እንግዲህ ካየማ፣ እንግዲህ ከተመለከትክማ፣ እንግዲህ ከመጣልኝማ ፍርዴን ፍረድልኝ፣ ፈርዶብኛል፣ የሞት ፍርድ ፈርዶብኛል፣ ውድቀትን በእኔ ላይ አውጆብኛል። ስለዚህ ፍርዴን ፍረድልኝ። በቀላቸውና በእኔ ላይ ያላቸውን ሀሳባቸውን ሁሉ አየህ። ሀሳባቸው እንኳን የማይሰወርብህ፣ ነገር የማይሰወርብህ አምላኬ አንተ ነህ። እንግዲህ ፍርዴን ፍረድልኝ ይላል። ወገኖች ምናልባት ፍርድ የተፈረደባችሁ አላችሁ፣ በሰዎች ልባችሁ ወደቃላችሁ፣ ግራ የተጋባችሁ አላችሁ፣ አንገት የደፋችሁ አላችሁ። እግዚአብሔር ይደርስላችኋል። እግዚአብሔር ይራራላችኋል። እግዚአብሔር ደርሶ ካላችሁበት ያወጣችኋል። ዳዊት አንድ ጊዜ ፈራ፣ በደነገጠ ጊዜ እግዚአብሔር ፊት ራሱን ባቀረበ ጊዜ እንዲህ ብሎ ይናገራል። ቆይቼ የእግዚአብሔርን ደጅ ጠናው፣ እርሱም ዘንበል አለልኝ፣ ከረግረግ ጭቃ አወጣኝ፣ አረማመዴን አጸና ይላል። ወገኖቼ ሆይ ካላችሁበት ሁኔታ አውጥቶ መራራ ቀንን ሐዘን ቀንን ወደ ደስታ፣ መራራ ቀናችሁን የጣፈጠ የሚቀይር፣ ጨለማችሁን ወደ ብርሃን የሚቀይር እግዚአብሔር ነው። እግዚአብሔር ለዘላለም የተባረከው። ስለዚህ የምስራች ነግራችኋለሁ። እግዚአብሔር ለእናንተ መልካም ነው። እግዚአብሔር ለእናንተ ይደርስላችኋል። እግዚአብሔር ፊቱን ያበራላችኋል። እግዚአብሔር እጃችሁን ይዞ ይመራችኋል። እግዚአብሔር ከፊታችሁ ወጥቶ ድላችሁን ያበዛል። እግዚአብሔር ለዘላለም ይባረክ። ስለዚህ የፈራችሁ እነግራችኋለሁ፣ አትፍሩ። አንድ ነገር እነግራችኋለሁ፣ እግዚአብሔርን ጥሩ፣ እግዚአብሔር ይደርስላችኋል። ሌላ።